አድርጎ ሲገባ አይሰማም።
እሺ፣ በጣም አመሰግናለሁ። እንደዚህ አይነት አቀባበል ስላደረጋችሁልኝ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ከዛ ስነሳ ለእናንተ እናገረዋለሁ ብዬ ያሰብኩት ትንሽ መልእክት አለኝ። እሱን እንዳነብ ፍቀዱልኝ። ለአመታት በባጀሁባት እንደ ቀበሮ ጉድጓድ ከመሬት ወለል ዝቅ ብላ የተቆፈረች መስኮት አልባ ጉረኖ ውስጥ ሆኜ የዛሬን ቀን ማሰብ ከባድ ነበር። ምናቤ ከጠባቧ ክፍል በዙሪያዬ ከተኮለኮሉ የጥበቃ ማማዎችና ጠባቂዎቻቸው እንዲሁም ተሸርፋ ከማያት መዳፍ ከምታክል ሰማይ ክፍል ውጪ ማሰብ እየረሳ መጥቶ ነበር። ሁኔታውን በጥሞና በመገንዘብ አእምሮዬ፣ ህልሜና መንፈሴ ከሀገሬ ከወገኔና በዓለም ዙሪያ ተበትናችሁ በእኛ ላይ የተፈጸመ ስለነበረው ግፍ በልባችሁ ስታነቡ፣ በነፍሳችሁ ውስጥ ስትቃትቱና ስትጸልዩ፣ ስለኛ ስትሟገቱና ስትጮሁ የነበራችሁ ወገኖቼ ከምናቤ ማህደር እንዳትርቁብኝ ምናቤን ደጋግሜ አስታውሰው ነበር። ከዛች ጠባብ ክፍል ውጪ ኢትዮጵያ የምትባል አዛውንት ሀገር፣ ኢትዮጵያውያን የሚባሉ ኩሩና የተዋቡ ወገኖች፣ ስላንተ ጮኸው የማይደክማቸው በዓለም ዙሪያ የተበተኑ ወንድምና እህቶች አሉ እያልኩ ራሴን ደጋግሜ ነግረው ነበር። አክዬም ምናልባት አይታወቅምና አዛውንቷ ሀገርና የምትወደው ወገን ሁሉ በኑሮ ማዕበል ተመትቶ በዘመኑ መገስገስና ማርጀት ምክንያት ቢረሳ እንኳን ተስፋ ፈጽመ አትቁረጥ። በዚህ ሁኔታ ብታልፍ ለልጆች ሳትበቃ እንደወጣህ ብትቀር እንኳን የምትሞትለት እውነት ስጋና ደም ለብሶ በትውልድ ፊት ይቆማል። ትውልድ ችቦን ከፍ አድርጎ ያበራል እያልኩ ራሴን አጽናናው ነበር። ከምንም በላይ ግን ትውልድም ሐሳብህን እርባና የለውም ብሎ ቢጥለው፣ እንደ አጥንት ደምና ስጋ ስምህም ትቢያ ቢሆን ቢጠፋ፣ የልብህን የሚያውቅ የፈጣሪ የፍቅር ጨረሮችና የዘላለማዊ እውነት ቅስቶች ወደ አንተ ይዘማሉ፣ ይከበዋል። ከሁሉምና ከማንም በላይ የፈጠረህ አይተውም እያልኩ ለራሴ ደጋግሜ ነግረው ነበር። የፈጠረኝ ፈጣሪ ላፍታም አልተወኝም። ክብርና ምስጋና ይግባው። ያመንኳችሁ ወገኖቼ አልዘነጋችሁኝም። ይኸው ዛሬ በፊታችሁ መቆሜ የዚህ እውነት መገለጫ ነው። ከልቤ የሚፈሰው ልባዊ አክብሮቴና ፍቅሬ በግል ለእያንዳንዳችሁ ይድረስ። እጅግ አመሰግናለሁ። የተፈታን ሰሞን ነው። መንገድ ዳር ሆኜ ጓደኛዬ አዙሮ እስኪመጣ ጠብቃለሁ። ፒያሳ ነው። ሰዎች ሰላም እያሉኝ ያልፋሉ። አንድ ለእግሩ ጫማ እንኳን የሌለው በኑሮ የከፋ ጠርዝ ላይ የሚመላለስ ኢትዮጵያዊ ወጣት ጎዳና ተዳዳሪ አለ። ሞባይል ሊኖረው ሳይሆን ሊያስበው እንደማይችል ሁኔታው አፍ አውጥቶ ይናገራል። የቴሌቪዥን ባለ ንብረት መሆን ምናልባት የረጅም ጊዜ ግቡ ሊሆን ይችላል።
የምስኪን ምስኪን ነውና። የተፈጠረው ነገር ግን አሁን ድረስ ያስደነግጠኛል። ከመኪና ውስጥ ሆኖ ወደ እኔን ለሚያይ አንድ ሰው ያልጠበቅኩትን ነገር ተናገረ። እኔን በሚያመሰግኑና በሚያከብሩ ውብ ቃላት አየኸው እያየኸው ነው አለው። በጣም ደነገጥኩ። እንዴት ይሄ ከማህበረሰቡ እንደተገለለ የምንቆጥረው ሳንቲም ሊጠይቀን አሊያም ከድህነቱ የተነሳ ሊዘርፈን ይችላል ብለን የምናስበው ሰው በምን መንገድ ሊያውቀኝ ቻለ ይችላል? ብዙ ወገኖች ፍቅራቸውን ገልጸውልኛል። ብዙ ሙገሳ አቅርበውልኛል። የዚህ ወንድሜ ግን በሕይወት ዘመኔ ሁሉ በልቤ ውስጥ ይኖራል። እርሱና እርሱን መሰል ኢትዮጵያውያኖች እንዲሁም የኢትዮጵያ ሕዝብ በጸሎቱ አልረሳኝም። የኢትዮጵያ ሕዝብ ቆርሶ የሚያበላው ቢቸገርና ፍቅሩን ለመግለጽ አጋጣሚ ቢያጣ እንኳን የኔ የሚላቸው ልጆቹን ሰፊውን የልቡን ሳሎን ይለቅላቸዋል። እንዲሞቃቸው የፍቅሩን ቡልኮ ደራርቦ ያለብሳቸዋል። የኢትዮጵያ ሕዝብ የኔ ያለውን በምንም አይነት ሁኔታ አይረሳም። የኢትዮጵያ ሕዝብ በእኔና በቤተሰቤ ላይ የደረሰውን ግፍ በራሱ እንደደረሰ ቆጥሮ ስቃዬን ስለተጋራኝ በጣም አመሰግናለሁ። አንድ ነገር ግን በእውነት ልናገር። ዛሬ እኔ የእግዚአብሔር ጸጋ ስለሚከተለኝ እንጂ ፈጽሞ ይህ ሁሉ የሚገባኝ ሰው አይደለሁም።
ይገባል፣ ይገባል።
ሳይገባኝ ላከበራችሁኝና ለወደዳችሁኝ ሁሉ በጣም ዝቅ ብዬ ላመሰግናችሁ እወዳለሁ። ዛሬ ሌላ ቀን ነው። የትግላችን ውጤት ብልጭታው በጥቂቱ ይታያል። ነገር ግን አንዳችም የተጨበጠ ውጤት በሌለበት እጃችንን አጣምረን መቀመጥ እንኳን የዲሞክራሲ ሽታ በሌለባት በእኛ የኢትዮጵያ ይቅርና የተሻለ ዲሞክራሲ ባለቤቶች ናቸው በሚባሉትም ሀገሮች ቢሆን ትግል አይቆምም። በሰላማዊ ትግሉ ስለተሰው ማንባት፣ ስለታሰሩ መጸለይና መታገል አንድ ነገር ነው። ለዘመናት በአገዛዝ ቁራኛ የተጠፈረችውን ሀገር ማስፈታት ግን የመፍትሄዎቻችን ሁሉ እምብርት ነው። ኢትዮጵያውያን አንዳችን ለሌላችን ጸጋ እንጂ ዕዳ አይደለንም። አንዳችን ለሌላችን የጥንካሬያችን መሰረት እንጂ የመሰናከያ አለት አይደለንም። እኛ አንድ ሆነን ስንቆም ከፊታችን ያለው የአገዛዝ ጫካ በመመንጠር የሕዝብ ልዕልና ወደ ነገሰባት ኢትዮጵያ መገስገስ እንችላለን። እኛ ስንተሳሰብና ስንዋደድ የችግሮቻችን ኮረብታ ይደረመሳል። በመከባበርና በመተባበር ወደ ሰብአዊ ልዕልና ከፍታ እንወጣለን እንጂ ወደ ኢሰብአዊነት አዘቅት አንወርድም። ሰውን መጥላት እንጂ ሰውን በመውደድ የተዋረደ ማንም የለም። ለፍትህ፣ ለዲሞክራሲና ለወንድማማችነት የሚደረግ ትግል የሰብአዊ ልዕልና ልቃቄት ነው። ፈጣሪ ቆጥሮ የሰጠንን ጥቂት የሕይወታችንን ዓመታት እንዴት እንሸኛቸው? በአርምሞ በማንባት ወይንስ ስለ ነጻነትና ዲሞክራሲ በመትጋት? ወደ ሞት ቁልቁለት ስንወርድ የህሊና ችሎት ጥፋተኛ ወይም ነጻ መሆናችንን ለመበየን ጥያቄውን ያነሳል። ጥያቄውን በአዎንታዊ ለመመለስ ሁላችንም ለነጻነትና ለዲሞክራሲ ትግል ራሳችንን ልንሰጥ ይገባል። ዶክተር ማርቲን ሉተር ኪንግ እንዳሉት ከዋክብት የሚታዩት ሲጨልም ነው። ኢትዮጵያ የአገዛዝ ጨለማ ላይ አብርተን የኢትዮጵያ የአገዛዝ ጨለማ ላይ አብርተን ወይንስ በጨለማው እንደማቀቅን እናልፋለን? እኔ በጨለማው ላይ አብርቼ ለማለፍ እፈልጋለሁ። እናንተስ? በታሪካችን ያሉ ውጣ ውረዶች ለነጻነትና ለዲሞክራሲ ተባብረን ከመታገል ሊገቱን አይችሉም። የታሪክ ለምጥ የሌለበት ሀገርም ሆነ ሕዝብ የለም። ዛሬያችንን የነገ ታሪክ ለምጥ ሊሆን ይችላል። ሁላችንም ሌላው ምን ሰራ ወይንም ይሰራል ሳይሆን እኔ ምን ሰራው፣ ምንስ ልሰራ እችላለሁ ብለን እንጠይቅ። ዛሬያችንን ለጸና ሰላማዊ ትግል በመዋል ነጋችንን በዲሞክራሲ ደማቅ ንጋት የደመቀ እናድርገው። ፈጽሞ ጊዜ የለንም። ቀበቶቻችንን እናጥብቅ፣ ሸሚዞቻችንን እንሰብስብ። ለነጻነትና ለዲሞክራሲ ለሚደረገው ትግል ከመቼውም ጊዜ በላይ ተደራጅቶና ተጠናክሮ ይቀጥላል። ፍትህ እንደ ፀሐይ፣ እንደ ቀትር ፀሐይ፣ ፍቅር እንደ ኃይለኛ ጅረት፣ ወንድማማችነት እንደ ጉንጉን አበባ በኢትዮጵያ ላይ ይንገስ። አመሰግናለሁ።
በጋራ አንዴ በጋራ ፎቶ ይነሳና እንትን በጋራ ይሁን።
አሁን መንገድ ላይ ውሎ ነው የመጣው። ደክሞታል። አንዴ እዛ ጋር ወደ መሀል
አስቆሙ።
ካሜራ ያዘ ወደ ኋላ ሁኗ።
እንዴት እናንሳው?
አይ በጣም ከሱ ጋር ነው።
እኔ እንዴትም አድርጌ ላነሳ አልችልም። ከባድ ነው በጣም ዛሬ።
የተነሳችሁ ውጡና